ድብድብ ወጣ፣ ተበጠበጠ እንደዛ ቀኑ ማለት ነው። እንግዲህ እንዳያችሁ ማለት ነው። ሜሪ ተፍቅር ጋር ድብድብ ፈጠረች ማለት ነው። የምታገባ ምሷ፣ የምታለያይ ምሷ፣ የምታስታርቅ ምሷ። አሰላሙ አለይኩም ረህመቱላሂ ወበረካቱ የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ስትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልኝ። ይህን ቪዲዮ እስከ መጨረሻ እዩልኝ ማለት ነው። ስወዳችሁ ማለት ነው ቤተሰቦች። እንግዲህ ብዙ ነገር ትማሩበታላችሁ ብዬ አስባለሁ እና እንማርበታለን ብለን እናስባለን ማለት ነው። እንግዲህ የወጣው ዛሬ ብጥብጥ ዛሬ ተፍቅር ጋር ሆነ የሜሪ ብጥብጥ ድብድብ ማለት ነው። እልኋ በፍቅር ወጣች ማለት ነው። እና ዛሬ አብርሽ እንግዲህ አብርሽ እና ሜሪ ተቀጣጥሮ ነበረ። ከዛ ፍቅርን እፈልጋታለሁ ፍቅርን ይዛሃትና አለችው። ፍቅር ደወለላት፣ መጣች። እንግዲህ ሜሪ ታውቂያታለሽ ብሎ መጀመሪያ አስጠነቀቃት። የፍቅር ማለት ነው። በአጭሩ ነው የምነግራችሁ ማለት ነው። አስጠነቀቃት። ሜሪ በጣም ስትናገር እንትን እንደምትይ ታውቂያለሽ እና ምናምን አላት። ችግር የለውም ትምጣ፣ ምንም ችግር የለውም ማለት ያው ውስጧም ቢፈራ ፍቅር ያው ጀግና ናት። እሺ ችግር የለውም አለችው። ከዛ ሜሪ መጣች። ሜሪ መጣች። ተአብርሽም ጋር ተሁሉም ሰላም ሰላም ተባባሉ። ከዛ በኋላ አብርሽ ዞር በልልኝ ሜሪ ፍቅር ማውራት እፈልጋለሁ አለችው፣ ሜሪ ማለት ነው። ከዛ ሜሪ ደግሞ እሺ አለችና ፍቅር ችግር የለውም እሺ አውሪኝ አለቻት ማለት ነው። ፍቅር እንትና አብርሽ ደግሞ አይ ለምን ስኔም ለምን እሄዳለሁ እኔ ባለሁበት አውሪያት አላት ሜሪ ማለት ነው። ሜሪ አቶ ሜሪ ተነስታ ደግሞ አይ አንተ ዞር በልልኝ ሳትርቅ እኔ ችግር የለውም እኔ ማውራት ያለብኝ ነገር አውራታለሁ የፍቅር አለችው እላችኋለሁ። ከዛ በኋላ ስሙኝ ብቻ በደንብ አዳምጡኝ ማለት ነው። ከዛ ፍቅር ደግሞ ፍቅር እሺ ችግር የለውም ready ነኝ እቀበልሻለሁ አለቻት። ከዛ አንቺ እኔ ሜሪ እባላለሁ ታውቂኛለሽ አለቻት። አውቅሻለሁ አለቻት። እሷ ደግሞ እኔ ደግሞ ፍቅር ነው የምባለው አለቻት። ፍቅር ነው የምባለው አለቻት። እሺ አሁን ያረግሽው የምትሰሪው ስራ ግን ታውቆሻል አለቻት። ምንድነው ምን የሰራሁ ማለት አለቻት። ማለት አሁን የምትሰሪው የምታረጊው ስራ ጥሩ ይመስልሻል ድርጊቱ አለቻት። ስትላት አይ ምን እኔ አልገባኝም ምን ማለት ለስድብ ነው የፈለግሽኝ አለቻት። ሜሪ እንትና ማለት ነው ፍቅር ማለት ነው። ሜሪ ለምን እሰድብሻለሁ ያለው ነገር በትክክል መናገር አለብን። ለምንድን ነው የምሰድብሽ አለቻት። እኮ አንተ አወቀሽም እኮ አንቺ እኮ እየሰደብሽኝ ነው አለቻት። ከዛ በኋላ እሺ ምንድን ነው ስትላት አንቺ ባላለሽ የተከበረ ባላለሽ አለን እንዴ ለምንድን ነው ተባልሽ ጋር ተጠንቅቀሽ ቁጭ ማትይው አለቻት። ተባልሽ ጋር ለምንድን ነው ተባልሽ? እኔ ባል የለኝም አለች ፍቅር ማለት ነው። እኔ ባል የለኝም by the way እኔ ባል የለኝም አለቻት። ከዛ በስመ አብ ወዳለች እና ሜሪ ማለት ነው ሚዲያ ላይ ቪዲዮ ላይ እያየኋቸው አይደለም እንዴ እንዴት ነው ባል የለኝም የምትይ አንቺ አታፍሪም እንዴ አለቻት። አይ የለኝም አለቻት። ከዛ እሺ ከእህቴ ባል ጋር ወረድ በይ አለቻት። ሪታ የሜሪ እህት ሆና ማለት ነው። ስሙ ብቻ በደንብ ስሙ። ይሄን ነጥብ ያዙልኝ ያዙልኝ ነጥብ ማለት ነው። ከዛ ሜሪ ደግሞ ፍቅር ደግሞ አንቺ ስለ እህትሽ ተከራከሪ፣ ስለ አብርሽ ደግሞ አያገባሽም አለቻት። ያገባኛል የእህቴ ባል ነው ለምንድን ነው የማያገባኝ አለቻት። አንቺ ሄደሽ ተባልሽ ጋር ቁጭ በይ አለቻት። እኔ ባል የለኝም ባል የሚባለው ቦታ በዚህ በኩል ብታቆሚ ይሻልሻል፣ ባል የሚባለው ቦታ አቆሚ አለቻት። ከዛ አንቺ አብርሽ የሪታ መሆኑን አታውቂም። አብርሽ ያለ ሪታ ጸባዩን የሚችላት ሰው የለም፣ እሱም ጸባይ የሚችልም የለም፣ የእሱም ጸባይ የሚችላት ሰው የለም። እና አብርሽ የሪታ መሆኗን አታውቂም ያለቻት አለቻት ማለት ነው። ፍቅር ደግሞ ስለ አብርሽ አያገባሽም ስለ ሪታ ብቻ ብላ የእህቴ ባል ነው ለምንድን ነው ባያገባኝ? የእህቴ ባል እኮ ነው ለምንድን ነው የማያገባ? የሚያገባው ያግባሽ እቺ መላሰኛ አለቻት ማለት ነው። ተያይዙ ዋ ድብድብ ወጣ ሁለቱም ሁሉ ማለት ነው። ተያይዙ በጥፊ አለቻት። ከዛ አብርሽ መጣ፣ በመሀል ገባ። ምን ሆናችሁ? ምን ተፈጠረ? ምናምን አለ። አብርሽ ደነገጠ። አይ እንትን የእህቴ ባል ወሰድሽ ብላ በሱ ነው አለቻት። ፍቅር ደግሞ መጀመሪያ ይሄ ነገር ሊበጠበጥ ያነሳው ፍቅር እዚህ ላይ እውነተኛ ተናግራለች። እውነተኛ ማለት ነው። መጀመሪያ አዎ እነ ሜሪ ናቸው ይሄ ነገር እያነሱት። ሜሪ ዳንኤል ጽጌ ናቸው ይሄ ነገር ሁሉም እንደዚህ እንዲሆን እያረጉት ማለት ነው። እና ማን ነው? እኔ ነኝ እንዴ? እናንተ እኮ ናቸው የበጠበጥ። እኔ እኮ ተፈለኩኝ እንጂ ፈልጌ አልሄድኩም። አብርሽ ፈለገኝ እንጂ እኔ ፈልጌ እኮ አልሄድኩም። እኔ ፈልጌ አልሄድኩም። ኧረ ማን ሲል አዎ እኔ ተፈለኩ እንጂ ፈለኩም በነገራችን ላይ አለቻት። እና አንቺ ስለ ሪታ ብትከራከሪ እኔ ስለ አብርሽ ምንም አያገባሽም ማለት ያገባኛል የእህቴ ባል ነው ብሎ ሁለቱም ማለት ነው። ከዛ ሪታን ማናት ሜሪ ወደ ታች አብርሽ ሸኛት። የተሳደበች አገኝሻለሁ አለቻት። አንቺ X ነሽ እንጂ የሰው ባል ቀምተሽ X ነሽ እንጂ right አይደለሽም አለቻት። አቤት right እና X እዚህ ላይ ገብተዋል። ገባችሁ እናንተ ሰማችሁ? Right አይደለሽም X ነሽ እንጂ right አይደለሽም አለቻት። እሺ ብላ እሷም ያው ሪታ እንትና ማናት ፍቅር ሳቅ ወጠር አድርጎ ይዟታል። ልስቅም አንድ ሆነባት፣ ልተወውም አንድ ሆነባት። በቃ የሆነ ውስጧ ታውቃላችሁ፣ የሆነ ፈራቻ አለባት። የፈራች ነው ግን ማለት ነው። በነገራችን ላይ እኛ ማያገባን ቦታ እንጨራጨረናለን ማለት ነው። ለምን መሰላችሁ? አብርሽና ሪታ አንድ ላይ ሊሆኑ ነው። የአብርሽ ቤተሰብ የሚፈልጉት ሪታ ናት። ሪታ ነው የሚፈልጉት የአብርሽ ቤተሰብ የሚፈልጉት ማለት ነው። ለምን መሰላችሁ? የምታውቋት ከሆነ ከዚህ በፊት ከውጭ ሀገር የመጣች የአብርሽ ታላቅ እህቱ ወጥታ ተናግራለች ማለት ነው። አብርሽና ሪታ ስለተጣሉ ደስ የሚላችሁ ከሆነ አይዟችሁ፣ እነሱ አንድ ላይ ነው የሚሆኑት። መቼም አይለያዩ፣ መቼም አይለያዩ። እኛ ሪታ እንወዳታለን፣ መቼም አይለያዩ። በጣም ነው የምንወዳት እና ተሳስታችኋል እናንተ ተለያዩ ብላችሁ ደስ ያላችሁ ጠላት አሁንም ተሳስታችኋል ብላ ወጥታ ተናግራለች። By the way ማለት ነው። እና እናንተ የማያገባችሁ ቦታ ትንጨራጨራላችሁ፣ እናንተ የማይበላችሁን ነገር ይበላችኋል ብላለች እህቱ ማለት ነው። በነገራችን ላይ ቤተሰብ ሁሉም ይወዳታል። የሰው ፍቅር ይስጠን ማለት ነው። ሰው የሰው ፍቅር ሲሰጥ በጣም ጥሩ ነው። በአንድ ቦታ ብትበደሉ በአንድ ቦታ ታያላችሁና ያ ነገር ትተውታላችሁ ማለት ነው። የሰው ልጅ ማለት ነው። ቤተሰብ ሁሉ ቢጠላችሁ ማንም አይፈልጋችሁም። ገባችሁ? ባልየው ብቻ ወዶኝ እኔ ቤተሰብ ቢጠላኝ ደስተኛ አልሆንም ማለት ነው። ለምን ባልየው ይኸው አይታችኋል ማለት ነው። ከአንዱ አንዱ ከሁለት ሁለት ነው የሚሆነው ማለት ነው። ግን ቤተሰብ ግን የወደደው ነገር በጣም አሪፍ ነው። ምንም ቢሆን ስትጋቡ ቤተሰብ መጀመሪያ ቤተሰብ ፍቅር ይስጠን በሉ። የቤተሰብ ፍቅር ከሌለ ወላሂ ኑሮ ይበጠበጣል፣ ቤት ይበጠበጣል ማለት ነው። ምንም ፍቅር አይኖርም ማለት ነው። መጀመሪያ ከባልሽ በፊት እንደው ቤተሰብ ቢወድሽ ይሻላል። እኔ ቤተሰብ ቢወደኝ ይሻላል። ባሌ ከዛ በኋላ ይወደኛል። ቤተሰቡ ሲወደኝ ስወድለት ነው የሚወደኝ ማለት ነው። ገባችሁ? እና ማለት ነው እንትና ሪታ ሁሉም ሰው ሁሉም ቤተሰቡ ሁሉም ሪታ በጣም ነው የሚወደዋት እላችኋለሁ። እና ፍቅር አሁን ማልቀስ ትጀምራለች ታያላችሁ። በዚህ ሰሞን ደግሞ ሪታ ያለቀሰችውን እንባ ፍቅር ልታለቅስ ነው። በነገራችን ላይ ፍቅር ምንም አታውቅ ልጅ ናት። ለምን መሰላችሁ? በፊት ተጎድታለች፣ ይሄን ያክል ተሰባብራለች ተሱ ጋር ሆነ ማለት ነው። አሁን መልሳ እንደገና ሁለተኛ ልትጎዳ ሁለተኛ ልታለቅስ ለምንድን ነው እሺ ብላስ እንደዚህ የምትሆነው? ተሱ ጋርስ እንደዚህ የምትሆነው? ይሄ በደንብ ምስኪኑ የያዘችው ጓደኛዋ አብርሽ ሰባብሮ ጣለው፣ እጁ ተሰብሮ ቁጭ አለ። እሺ አሁን እሷ ከማን ልትሆን ነው? ከማን ልትሆን ነው? እሷ እኮ ከሁለት ቦታ ነው፣ ከአንድም ሳይሆን ከሁለት ከሶስት ቦታ ነው የተጎዳችው ፍቅር ማለት ነው። አሁን ይኸው የደም እንባ ልታለቅስ ነው። ልብ አድርጉልኝ ያለች እንግዲህ አብርሽ የሚናገረው ነጥብ ሁሉም ያዙልኝ ያለች፣ አብርሽ ይሄን አረግልሻለሁ ይሄንን አረግልሻለሁ ሲላት እሷ ያዙልኝ ያለች፣ ይሄን ነጥብ ያዙልኝ፣ ይሄን ነጥብ ያዙልኝ ያለች። አሁን እንም የደም እንባ ልታለቅስ ነው ፍቅር ማለት ነው። እንግዲህ እኔ አላግዝሽም በእውነት አውቀሽበት ስለገባሽ ማለት ነው። ምንም ምንም መልስም አልሰጥሽም፣ እስቃለሁ እንጂ እኔ መልስም አልሰጥሽም። እውነት ለምን አውቀሽዋል። በፊት አብርሽ ጥሩ ይሁን መጥፎ ይሁን አውቀሽዋል። መልሰሽ እንደገና ደግሞ ተሱ ጋር ምን አንጨራጨረሽ? ተሱ ጋር ምን ወሰደሽ? ይኸው አንቺ እንደ ውሽማ ሪታ እዛ ቀን አለችሽ እኮ እኔ ባለቤትህ ነኝ፣ እሷ ውሽማህ ናት፣ እኔ ግን ባለቤትህ ነኝ አለች። ትክክል። አሁን ይኸው ባለቤቱ የቤት ቁጭ አድርጎ ተውሽማ ጋር ቪዲዮን የሰራ ነው ማለት ነው። እና እኔ እንደምትይኝ ከሆነ፣ እሺ ትይኝ ትሰሚኝ ከሆነ ማለት ነው፣ አቁሚው አቁሚውና የድሮ ጓደኛሽን ሽማግሌ ወስደሽ ይቅር በይው። ፋአድን፣ ፋአድ ነው ስሙ፣ ፋአድ ነው መሰለኝ፣ by the way ይቅርታ፣ ፋአድ ነው መሰለኝ። በፊት ግን ቪዲዮ ሰርቼ ነበረ፣ ስሙን ረሳሁት። ፋአድ፣ አይዋ ፋአድ፣ ተሱ ጋር ሄደሽ ይቅር በይው። ምስኪን ልጅ ነው። እንደፈለግሽው የምታረጊው፣ እንደፈለግሽ እንደ ኳስ የምታቆረቆሪው በጣም ምስኪን ልጅ ነበረ። እጁን አሰብረሹ ቁጭ አረግሹ። አሁን ይሄው የት ልትሄጂ ነው? አብርሽ ሪታን ሊታረቁ ነው። አንቺ ተማን ጋር ልትሆኝ ነው? ማን ጋስ ማን ሊያስጠጋሽ ነው? ከአንዱ ጋር ስትጠጊ ይሆን ይሄን ነገር ይመጣል፣ ይሄን ነገር ይከሰታል። አሁን ተማን ልትሆኝ ነው? ፍቅር ማለት ነው። አሁን ተራሽን ልታለቅሽ ነው። ይሄ ሳቅ እኔ አላማረኝም ነበር። ይሄ አበሻ ቀሚስ፣ እኔ ይሄ አበሻ ቀሚስ፣ ይሄ አበባ እኔ አላማረኝም። ይሄ ሻወር መውሰድ፣ ይሄም እንደዚህ አይ አላማረኝም ነበረ። እስከ መጨረሻ ቢሆንልሽ እሰየው ጥሩ ነበር፣ ግን አይሆንም። ማያዘልቅ ነገር ነው። ማያዘልቅ ነገር ስለሆነ አሁንም ተቆጥበሽ እቤትሽ እናቴ ምስኪኑ ልጅሽን ይዘሽ ቁጭ በይ። እሱሽን ማለት ነው። ተለማመጪ እንግዲህ እሺ ካልሽ ሰው ይዘሽ ሂደሽ ታረቂው ማለት ነው። አንቺ ይቅርታ ጠይቂው፣ ይቅርታ መጠየቅ አለብሽ። ይቅርታ ጠይቂው። ለምን? ምክንያቱም አጥፍተሽዋል፣ በጣም ነው ያጠፋሽው ማለት ነው። ማይሆንሽ ሰው ጋር ነው የተንጨላጨሹ። በፊት አይተሹ የተውሹ ሰው ጋር አይተሹ እንግዲህ ምንነቱ አይተሹ ነበረ። ዝም ብለሽ ነው ተሱ ጋር የተንጨላጨሹ ማለት ነው። መልሰሽ ልትጎጂ ማለት ነው። አሁን ሰው ስትሆኚ ልትጎጂ ማለት ነው። እና ቤተሰቦቼ እንግዲህ የዛሬ ቪዲዮን ይሄን ይመስላል እላችኋለሁ። እስከ መጨረሻው አይታችሁ ሀሳብ አስተያየታችሁ comment ላይ አስቀምጡልኝ እላችኋለሁ። እንግዲህ share like ያደረጋችሁ፣ comment የጻፋችሁ፣ ጎበዝ በርቺ ያላችሁኝ ብዙዎቻችሁን comment እያየሁ ነው። በጣም ደስ ብሎኝ እኔም እየሰራሁ ነው እላችኋለሁ። እንግዲህ የዛሬ ቪዲዮአችን ይሄን ይመስላል። በሌላ ቪዲዮ እስከ ስንገናኝ ድረስ መልካም ቀን ይሁንላችሁ። Bye bye። እወዳችኋለሁ።